يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
አስታውስ፣ فما أنت አንተ አልሆንክም፣ بنعمة ربك أي بسبب نعمة ربك በጌታህ ጸጋ ምክንያት አልሆንክም። አንተ ምን بكاهن ካሂን አልሆንክም፣ ጠንቋይ አልሆንክም፣ ولا مجنون እብድም አልሆንክም አለ። ወይም ባ حرف القسم አድርገን فما أنت አልሆንክም يا ሙሐመድ بنعمة ربك በጌታህ ጸጋ እምላለው بكاهن ጠንቋይ አልሆንክም፣ ولا مجنون እብድም አልሆንክም አላቸው ለረሱል عليه الصلاة والسلام። እነሱ ያሉትን ነገር አላህ አወገዘ። ከዛ ይሄን የተናገሩበትን ሌላም ተጨማሪ ንግግራቸውን ጨምሮ ተናገረ። ምን አለ? أم يقولون፣ أم ከዚህ በኋላ የሚመጡ أم በአጠቃላይ بمعنى بل ናቸው። بل እንልና استفهام ለማድረግ أيقولون ይላሉ እነሱ፣ በእርግጥ እነሱ ይላሉን? شاعر هذا خبر لمبتدأ محذوف تقديره هو شاعر ማለት ነው። بمعنى እነሱ ይላሉን شاعر እሱ ገጣሚ ነው ይላሉን? ሙሐመድ ገጣሚ ነው ብሎ ይናገራሉ እነዛ ሙሽሪኮች። نتربص እንጠብቃለን፣ به በሱ ላይ ريب المنون የሞትን አደጋ በሱ ላይ እንጠብቃለን ይላሉ። أي بل أيقولون በል እነሱ أيقولون ይላሉ شاعر هو شاعر እሱ ደጋሚ ነው ይላሉ። ምን አይነት ደጋሚ? نتربص به በሱ የምንጠብቅበት ደጋሚ ነው ይላሉ። ريب አደጋን المنون يعني الموت የሞትን አደጋ የምንጠባበቅበት ገጣሚ ነው ይላሉ እነሱ። توبيخ ነው። እንዴት እንደዚህ ይላሉ ነው። ግልጽ ነው። تقريع ነው። እነሱን እየተቆጣ ነው አላህ سبحانه وتعالى። قل በላቸው يا ሙሐመድ عليه الصلاة والسلام تربصوا ተጠባበቁ ወይም ጠብቁ በላቸው። فإني እኔ معكم ከእናንተ ጋር من المتربصين ከጠባቂዎቹ ነኝ በላቸዋል። እናንተም ጠብቁ እኔም ጠብቃለሁ። فستعلمون ገና ወደፊት ታውቃላችሁ እናንተ من يكون له عاقبة الدار في الدنيا والآخرة። ግልጽ ነው። መጨረሻው ሰዓዳ ወይም ደስታ ዱንያ ላይም ይሁን አኺራ ላይ እርዳታ የሚያገኘው የትኛው group እንደሆነ አብረን የምናይ ይሆናልና እናንተም ጠብቁ እኔም ጠብቃለሁ በላቸው። ግልጽ ነው يا جماعة። ይሄ وعيد ነው፣ ማስጠንቀቂያ ማስፈራሪያ ነው። ና ይሄን ካለ በኋላ ምን አለ? በዚህ ንግግራቸው ላይ ምን እንዳነሳሳቸው አላህ በወቀሳ መልኩ ይጠቅሳል። فقال ምን አለ? أم تأمرهم أي بل أتأمرهم ማለት ነው። ታዛቸዋለችን? أحلامهم أي عقولهم አእምሯቸው ናት የምታዛቸው እነሱን። بهذا በዚህ የምታዛቸው የእነሱ አእምሮ ናት። أحلامهم بمعنى عقولهم ግልጽ ነው። أم تأمرهم እነሱን ታዛቸዋለች። أحلامهم ዓቅላቸው እነሱን ታዛለች። بهذا በዚህ ታዛቸዋለች።
ጤነኛ አቅል አላቸው እነሱ? ቢኖራቸው በዚህ ታዛቸዋለች? ምን በማለት እሱ ገጣሚ ነው በሚለው ንግግር ላይ ወይም እሱ ካሂን ነው በሚለው ንግግር ላይ ወይ እሱ መጅኑን ነው በሚለው ንግግራቸው ላይ የምታዛቸው የነሱ አቅል ናት? أم بل በእርግጥ እነሱ ይሄን አታደርግም። አቅላቸው ጤነኛ አቅል አላህ የፈጠራት አቅል ይሄን አታደርግም። بل በእርግጥ እነሱ ምን ስለሆኑ ነው ይሄን የተናገሩት? هم እነሱ قوم ህዝቦች ናቸው። طاغون أي ضالون የጠመሙ ህዝቦች ስለሆኑ ነው እንጂ አቅላቸው በዚህ አዛቸው አይደለም። አይደል? أليس كذلك يا جماعة? ለዛ እኮ ነው ሙሽሪኮች ተሰባስቦ ስብሰባ አደረጉ። ሙሐመድን ምን እንበለው? ዳረ ነድዋ ላይ በረሱል عليه الصلاة والسلام ላይ መከሩ። ከዛ አንዱ ተነሳና نقول كاهن አለ፣ ጠንቋይ ነው እንላለን ሲል ወሊድ ብን ልሙጊራ ምን አለ? ሙሽሪክ ነው ከነሱ ጋር፣ ግልጽ ነው يا جماعة። لا አይደለም አለ። እኔ ጠንቋዮችን አይቻለሁ። በጠንቋዮች ላይ ያየሁትን ምልክት በሙሐመድ ላይ አላየውም አለ። عقلا سليم ሲሆን ግልጽ ነው يا جماعة። በምላስ የሚናገሩት አቅላቸው ውስጥ ያለውን አይደለም። እሺ ደግሞ መጅኑን ነው እንበል። እኔ እብድን አይቻለሁ፣ ከእብድ ጋር ተገናኝቻለሁ። በእብድ ላይ ያየሁትን ነገር በሙሐመድ ላይ አላየውም አለ። እሺ ይሄ ሙሐመድ የሚናገረው ንግግር ሽዕር ነው፣ እሱን ደግሞ ገጣሚ ነው። እሱ የሚናገረው ግጥም፣ እሱ ደግሞ ገጣሚ ነው እንበል ሲባል እኔ ሽዕርን አውቃለሁ አለ። ዝርዝሩን ነው የማውቀው አለ ወሊድ ብን ሙጊራ። አረብኛ ቋንቋ ውስጥ በደንብ አድርጌ ስለ ግጥም አረቃለሁ አለ። ይሄ እሱ የሚያነበው ነገር በጭራሽ ግጥም አይደለም አለ። ግልጽ ነው يا جماعة። ሊሆን አይችልም አለ። ከዛ ተፍኪር አደረገና ከዚህ በፊት እንደተማርነው ፊቱን እያጨፈገገ እያሰበ መጨረሻ ላይ የሳሂርነት ሁክም ሰጠ። እሱንም ሳያምንበት፣ ግልጽ ነው። أم تأمرهم ታዛቸዋለች እነሱ أحلامهم አቅላቸው بهذا በዚህ ታዛቸዋለች? አይ አታዛቸውም ማለት ነው። ታዲያ ምንድን ነው እዚህ ላይ ያነሳሳቸው? أم هم أي بل هم ነገር ግን እነሱ ናቸው قوم ህዝቦች ናቸው፣ ضالون የጠመሙ ህዝቦች ናቸው። ስለዚህ እዚህ ላይ የሚያነሳሳቸው ነገር ምንድን ነው? ጥመታቸው ነው እንጂ ምናቸው አይደለም፣ አቅላቸው አይደለችም ነው። أم يقولون ወይስ ይላሉ እነሱ تقوله ፈበረከው ይላሉ። ምኑን? ቁርአንን። أي تخلقه ቁርአንን ፈጠረው ይላሉ። وافتراه ቀጠፈው ይላሉ እነሱ ቁርአንን። بل በእርግጥ እነሱ لا يؤمنون አያምኑም ማለት። ለዚህ ደግሞ የጣለበት ንግግር ምን ሆነ? فليأتوا አለ። ሙሐመድ ሰው ነው አይደለም? يا جماعة ሙሐመድ ሰው ነው። أليس كذلك? በእነሱ መካከል ተወልዶ፣ በእነሱ መካከል ጡት ጠብቶ፣ በእነሱ መካከል ልጆች እንደሚያድጉት ያደገ ሰው ነው ሙሐመድ عليه الصلاة والسلام። ሙሐመድ እንደዚህ አይነት ቁርአን ማጣት ከቻለ እሱ ፈጥሯል ቁርአንን በራሱ ፈብርኳል የምትሉ ከሆነ ወይም የሚሉ ከሆነ እነዛ ሰዎች فليأتوا ይምጡ አለ። بحديث مثله በሱ አምሳያ በሆነ ንግግር ይምጡ አለ። ግልጽ ነው። ሙሐመድ ይሄንን ፈጥሯል አይደለም? እስቲ የዚህን ሙሐመድ የፈጠረውን ንግግር አምሳያ ፈጥራችሁ አምጡ እናንተ ሰው ከሆናችሁ፣ فهمتم? ችሎታ ካላችሁ فليأتوا ይምጡ بحديث በንግግር مثله የዚህ ቁርአን አምሳያ የሆነን ንግግር ይዞ ይምጡ። إن كانوا ከሆኑ صادقين በሚናገሩት ንግግር ውስጥ እውነተኞች ከሆኑ እስቲ ተመሳሳይ ንግግር ፈጥሮ ያምጡ። هل يستطيعون يا جماعة ይችላሉ እንዴ? لو اجتمعوا ቢሰበሰቡ፣ ግልጽ ነው። ዱንያ ላይ على أن يأتوا بمثله لم يأتوا بمثله أبدا። ግልጽ ነው። የቁርአንን አምሳያ ይቅርና ከቁርአን ከአንዱ አንቀጽ ጋር የሚመሳሰልን አንድ አያው እንኳን ለማምጣት ቢሞክሩ አይችሉም አለ አላህ سبحانه وتعالى። ምክንያቱም ሙሐመድ ፈብርኮት አይደለም ይሄን ቁርአን። ሙሐመድ عليه الصلاة والسلام تقبل رسالة ربانية من ربه سبحانه وتعالى ከአላህ سبحانه وتعالى የሆነን መልእክት ከጌታው ተቀብሎ ነው። ግልጽ ነው አይደለም? የራሳቸው fabrication አይደለም። ራሳቸው የፈጠሩት እራሳቸው የፈበረኩት ንግግር አይደለም የሚለውን ተናገረ። ይሄን ከተናገረ በኋላ አላህ ሱብሓነሁ ወተዓላ አያምኑም ብሎ ኩፍራቸውን ከተናገረ በኋላ፣ ዒናድ፣ ኢስቲክባር፣ የኩራትና የእልህ ጉዳይ መሆኑን ከተናገረ በኋላ ሩቡብያን በማስወገዳቸው ላይ አሁንም በመቃወም መልኩ አወራ። ሩቡብያ ብቻ አይደለም ኡሉህያንም አስወገዱ። ይሄ ከውን አሉ ፈጣሪ የለውም አሉ። በተለያዩ አንቀጾች ላይ እኛ እንዲሁ ነው የምንወለዳለን፣ ከዛ እናልቃለን። ግልጽ ነው አይደለም? የሆነ ጊዜ እንወለዳለን፣ ጊዜያት አልፎ ደግሞ ከዛ ሲያልቅ እንሞታለን። ወማ ዩህሊኩና ኢላ አዳህሩ፣ ዘመን እንጂ የሚጨርሰን ነገር የለም አሉ። ግልጽ ነው። ስለዚህ ፈጣሪ የለም እያሉ ነው። አምላክ የለም፣ ይሄንን ምድር የፈጠረ ምንም አይነት አምላክ የለም እያሉ ነው። ይሄን ደግሞ ሲያወግዝ ምን አለ? أم يقولون أم خلقوا አለ። እነሱ ተፈጠሩን? بل أخلقوا እነሱ ተፈጠሩን? من غير شيء ያለ ምንም ነገር ተፈጠሩ። بمعنى أي من غير خالق ያለ ፈጣሪ ተፈጠሩ እነሱ። أوجدوا من غير موجد ያለ አስገኚ ተገኙ እነሱ። أم ወይስ هم እነሱ الخالقون እነሱ ራሳቸው ፈጣሪ ናቸው። أم خلقوا እነሱ ተፈጠሩ من غير شيء أي من غير خالق ያለ ፈጣሪ ተፈጠሩ እነሱ። أم ወይስ هم እነሱ ራሳቸው الخالقون ፈጣሪዎች ናቸው። أي أوجدوا أنفسهم እነሱ ራሳቸውን ያስገኙት ማለት ነው። ሰው ራሱን ያስገኘው يا جماعة እንኳን ራሱን ማስገኘት ከ5 ዓመት በፊት የሰራውን ነገር አያስታውስም። ያስታውሳል? ከእናንተ መካከል ከአምስተኛው ዓመታችሁ በፊት የሰራችሁትን ነገር እያንዳንዱ የምታስታውሱ አላችሁ? ከዛ ውስጥ አንድ ሁለቱን ብታስታውስ ነው። የኖር እኮ 5 ዓመት ነው። 5 ዓመቱ ስንት ሰዓት አለ? 5 ዓመቱ ስንት ስራ ሰርተዋል? እንኳን ራሱን ማስገኘት ይቅርና አላህ ሱብሓነሁ ወተዓላ ዱንያ ላይ እንዲሰራ ያደረገውን ነገር እንኳን ማያስታውስ የሆነ ፍጡር ነው የሰው ልጅ። أم خلقوا ተፈጠሩ አምላክ የለም የሚሉ ከሆነ፣ ፈጣሪ የለም የሚሉ ከሆነ እነሱ ያለ ፈጣሪ ነው የተገኙት ማለት ነው ወይስ እነሱ ራሳቸውን ነው ያስገኙት አለ። أم ወይስ هم እነሱ خلقوا السماوات والأرض ሰማያትንና ምድርን ፈጠሩ። እነሱ ራሳቸው ናቸው የፈጠሩት፣ ራሳቸውን ያስገኙ ወይስ خلقوا ፈጠሩ እነሱ السماوات ይህን የሚያዩትን ሰማያትና والأرض ምድርን ፈጠሩ። ጌታ የለም ካሉ ዝና ጀማ ይሄንን ሰማያትና ምድር የፈጠረ ጌታ አለ የለም? የለም ካሉ እሺ እነሱ ራሳቸው ናቸው የፈጠሩት። የለም ካሉ እነሱ ራሳቸውን ነው ያስገኙት። የለም ካሉ እነሱ ያለምንም ማስገኝ ነው የተገኙት። ሶስት ጥያቄ ነው። بل لا يوقنون በእርግጥ እነሱ لا يوقنون አያረጋግጡም ማለት ዒናድ ነው ማለት ነው። እልህ ነው ማለት ነው። ይሄ እኮ ትልቅ ማረጋገጫ ነው يا جماعة። ዱንያ ላይ በሚኖርበት ጊዜ ሰው مثلا ይሄ ሞባይል ነው። هذا موبايل أليس كذلك? ሞባይል ነው። ይሄ ሞባይል በውስጡ structure አለው። أليس كذلك? የራሱ የሆነ ግንባታ አለው፣ መዋቅር አለው። እያንዳንዱ መዋቅር በስርዓት ባይቀመጥ ኖሮ ይሄ ሞባይል በስርዓት አይሰራም። ይሰራል? ይሄንን ሞባይል መዋቅሩን የገነባ የሆነ አካል እንዳለ እያንዳንዱ ሰው ያምናል። ግልጽ ነው። ይሄንን ዱንያ የለም ወይም ያስገኘው አካል የለም ብሎ የሚያምኑ ሰዎችን ጨምሮ ስትጠይቋቸው ወይም ስትናገሯቸው ይሄ ሞባይል እራሱ መስታወቱ መጥቶ ውስጡ ያሉ ሃርድዌሮች ተገጣጥሞ ሶፍትዌር ጋር አንድ ላይ link ተደርጎ እራሱ ነው እንደዚህ ሆኖ ተፈጥሮ የወጣው ብትለው ለአንድ atheist ይቀበላል? هل يقبل? ይቀበላል? يا جماعة የሰውነታችንን structure ተመልከቱ እስቲ يا جماعة እንዴት ስርዓቱን ጠብቆ እንደሚሄድ። ይሄንን እንደዚህ ከሱ ጋር አምሳያ የለየውን የሌለውን የሰው ፍጡር ይሄን ሰው ማለት ነው ያለ ፈጣሪ ነው የተገኘው ማለት ከሞባይል የበለጠ ይሄንን ለራሱ ነው የተገኘው ከሚለው የበለጠ የሚያስገርም ነገር ነው። ይሄኛው ከሰው ልጅ በታች የሚያስደንቀው ፍጡር ሞባይል እንኳን ለራሱ መገኘት አይችልም፣ እንኳን የሰው ልጅ ይቅርና ስርዓቱን ጠብቆ ቀንና ማታ የሚወጣበት ይሄ ዱንያ አፈጣጠሩ የሚገርመው ይሄ ዱንያ ከዚህ ሞባይል የበለጠ ይገርማል ለራሱ የተገኘ ብሎ የሚናገር ሰው። ይሄንን ሳይቀበል ይሄንን የሚቀበል ሰው መጅኑን ወይ እብድ ነው ወይ ጃሂል ነው፣ ፈህምቱ ወይ መሀይም ነው ወይ አእምሮ ጤነኛ አይደለም። ዝና ጀማ አንድ ሼህ ወደ አሜሪካ ሄድንና ይላሉ፣ የሆነ ትምህርት ቤት ልንጎበኝ ይላሉ። ገባን ወደ ትምህርት ቤቱ። ከዛ ሊጎበኙ ሲሄዱ እዛ ውስጥ ካሉ አስተዳደር ሰራተኞች መካከል አንዱ atheist ነው። ፈጣሪ መኖሩን አያምንም። ፈጣሪ መኖሩን እንደማያምን ከሳቸው ጋር ያለው ጓደኛቸው ነግሯቸዋል እሳቸው። ከዛ ሼኹ ሰውየው መጥቶ ከነሱ ጋር ስብሰባ ሲቀመጥ ሼኹ ለራሳቸው ማውራት ለራሴ ማውራት ጀመርኳል። ለጓደኛቸው ለዛኛው ለጤነኛው ግልጽ ነው። ጓደኛዬ አይገርምም አልኩታል። ምኑ ይሄ መድረሳ ይሄ ያለንበት ትምህርት ቤት እራሱ ጣውላ መጥቶ ድንጋይ መጥቶ ብሎኬት መጥቶ ጂፕሰም መጥቶ ቀለም መጥቶ ኮርኒስ ተደርጎለት እራሱ እንደዚህ ተፈጥሮ እንደዚህ ቆሞ ቁጭ ብለንበት ስንወያይበት አይገርምም አልኩታል። ሰውየው ይሄ atheist ኡ ለጓደኛዬ ምን አሉ ይሄ ጓደኛ እብድ ነው እንዴ? አሁን እሳቸው የፈለጉት ነገር አለ። ከዛ እሳቸው ተመለሱና አንተስ እብድ ነህ እንዴ? ምክንያቱም ከዚህ የበለጠ የሚገርመውን ስፋቱን ተመልከቱ ያ ጀማዓ፣ ሰማያትና ምድር ስፋቱን ተመልከቱ። ከዚህ የበለጠ የሚገርመውን ፍጡር ያለ ፈጣሪ ነው የተገኘው እያልክ ነው። ሰውየው ራሱ ላይ ነው ያፈረው። አላህ እያለ ያለው ያንን ነው። أم خلقوا السماوات والأرض ወይስ እነሱ ናቸው ሰማያትና ምድርን የፈጠሩት? ግን እነሱ لا يوقنون አያረጋግጡም ማለት ግልጽ ነው። እልህ ነው እንጂ ሐቂቃው አቅሉንቸውን ተጠቅመው ቢማሩ ሰዎች ዛሬ ወደ atheist ነት አንዳንዱ እኮ በጣም የሚገርም ነገር እስልምናን ገብቶ ካየ በኋላ ከእስልምና ወዴት ይወጣል? ወደ atheist ነት እየወጣ እኮ ነው። እዚህ ግቢ ባለፈው አመት ወደ 6 ተማሪ ወጥተዋል አሉ ከሙስሊም ፈጣሪ የለም ወደሚለው አስተሳሰብ ምን ያክል የጅህልና የመሀይምነት ደረጃ ላይ ሰው እየደረሰ እንዳለ ተመልከቱ። ፈጣሪ የለም ብሎ ማሰብ፣ እነዚህን ነገራቶች ያለ ፈጣሪ ተገኙ ብሎ የማይቀበል ሰው ዱንያ ያለ ፈጣሪ ተገኘ ብሎ የሚያስብ ከሆነ ወላሂ ሁወ መጅኑን። እንደዚህ አይነትም እብድ ዱንያ ላይ የለም። ሐታ እብድ አቁማችሁ ብትጠይቁት ስለ ፈጣሪ እኮ ነው የሚናገረው። አለይስ ከዛሊክ ነው እኮ ጌታዬ እንደዚህ ያደረገኝ እያለ እኮ ነው የሚያወራው። ኢብሊስ እንኳን እኮ አልተቃወመም ይሄንን ረቢ ሲል ነበር። የአላህን ሱብሓነሁ ወተዓላ ጌትነት ሲያረጋግጥ ነበር። أم ወይስ እነሱ عندهم እነሱ ዘንድ አለ خزائن ربك የጌታ ካዝና እነሱ ዘንድ አለ። ከዛ በዛ ላይ ተማምኖ ለሰዎች ርዝቅን የሚያከፋፍሉበት أم ወይስ هم المسيطرون እነሱ ናቸው ሰዎችን የሚተሳሰቡት። مسيطرون بمعنى المحاسبون للخلق ማለት ነው። ወይም مسيطرون ማለት مهيمنون ማለት ነው። ወይስ እነሱ ናቸው ተቆጣጣሪ? ይሄ ዱንያ ተቆጣጣሪ አለው የለው? አለው የለው? ይሄ ቅድም መብራት ጠፍቶ ነበር አይደል? ከዛሬ ጠፍቶ ነበር። በራሱ ነው የጠፋው ወይስ የሆነ አካል ነው ያጠፋው? ወይ የሆነ ምክንያት ነው ያጠፋው? ምክንያት አለው የለውም? ለራሱ አይጠፋም እኮ ምክንያት አለው። ሲበራ ቅድም በራሱ ነው የበራው ነው ያ ጀማ። የሚያስተናብረው የሆነ አካል አለ። ግልጽ ነው። ይሄ ዱንያ ላይ ሰዎች የሚበሉት ነገር አለ የለም? የሚለብሱት ነገር አለ። የሰዎች ሲሳይ አለ። ያ አላህ ሱብሓነሁ ወተዓላ ነው ወደ ምድር አውርዶ ሰዎችን የሚያዝንላቸው። ግልጽ ነው ያ ጀማ። እነሱ ያ የአላህ ካዝና እጃቸው ላይ አለ፣ ለሰዎች ርዝቅ የሚያከፋፍሉት የጌታ መገለጫ ነው። ይሄ ግልጽ ነው ያ ጀማ። ይሄን የሚያደርግ እየተደረገ ያዩ ይሄ ነገር ፈጣሪ የለውም ሲሉ እነሱ ናቸው የአላህን ሱብሓነሁ ወተዓላ ካዝና በእጃቸው የያዙት ወይስ እነሱ ናቸው የዱንያ ተቆጣጣሪ? ወይስ እነሱ ናቸው አልሙሰይጢሩን ፈጡራኖችን በአጠቃላይ የሚተሳሰቡት አለ አላህ ሱብሓነሁ ወተዓላ። በዚህም ምክንያት ነው መልእክተኛውን በዚህ ጉዳይ ላይ የሚከራከሩት ነው። ግልጽ ነው ያ ጀማ። ረሱልን ዓለይሂ ሰላቱ ወሰላም እየተቃወሙ ነው እነሱ። አም ለሁም ወይስ ለነሱ አለላቸው ሱለሙን መስላል አለላቸው እነሱ። ሱለም ማለት መርቃ ኢለ ሰማይ ማለት ወደ ሰማይ የሚወጡበት ነገር አላቸው እነሱ። የስተሚዑና የሚሰሙበት ፊህ ቢማዕና ዐለይሂ በሱ ላይ ሆኖ በዛ መስላል ላይ ሆኖ ምንን أي إلى كلام الملائكة የመላኢኮችን ንግግር ሰምቶ ከዛ ገይብ የሆነን ነገር ሰምቶ ነው አላህ የወሰነውን ነገር ሰምቶ فينازعون به الرسول عليه الصلاة والسلام መልእክተኛውን የሚቃወሙበት ነገር የሚሰሙበት መስላል አላቸው። እነሱ ንግግር ሰምቶ ከላይ ከሰማይ እሱ ነው ያ ጀማ ሙሐመድ ይሄ ትክክል አይደለም የምትናገረው ሲሉ ለነሱ ኑሮላቸው ነው። ምን سلم መስላል ለነሱ ኑሮላቸው ነው። يستمعون فيه በሱ ላይ ሆኖ የሚያዳምጡበት መስታወት መስላል ሆኖላቸው ነው ለነሱ። ንግግርም ሰምቶ ከዛ የሆነ ነገር ከፈጣሪ ተነግሯቸው ነው ሙሐመድን ይሄ አንተ የምትለው ንግግር ትክክል አይደለም የሚሉ እያሉ ያሉት ነው። ገብቷችኋል? ከዛስ فليأت ይምጣ مستمعهم أي مدعي الاستماع ያንን ፈጣሪ ያስተላለፈውን መልእክት ወይም ትዕዛዝ ውሳኔ ሰምቻለሁ ብሎ የሚከራከረው ሰውዬ ይምጣ። በምን بسلطان مبين ግልጽ በሆነ ማስረጃ ይምጣ። እስቲ መከራከሪያ ሊሆኑ የሚችል ሙሐመድ ምን እያሉ ነው? ረሱል عليه الصلاة والسلام ይሄን መልእክት ይዤ የመጣሁት ከማን ነው እያሉ ነው? ከአላህ። أليس كذلك? ከአላህ ነው። ፈጣሪ የነገረኝን ነው የምነግራችሁ እያሉ ነው። ይሄንን ለመቃወም አንድ ሰው ቢያንስ ቢያንስ ከዛ ጋር እኩል ሊሆን የሚችል ማስረጃ ማምጣት አለበት። ያን ማስረጃ ደግሞ ከየት ነው ማምጣት ያለበት? ከሙሐመድ ጋር እናንተ የምትከራከሩት ለእናንተ መስላል አለላችሁ በሱ ላይ ሁናችሁ ከሰማይ ወሬ የምታዳምጡበት። እንዲህ ከሆነማ فليأت مستمعهم ያንን ንግግር ሰምቻለሁ ሙሐመድንም ተቃራኒ የሚከራከርበት ንግግር ሰምቻለሁ ብሎ የሚከራከረው ሰውዬ ይምጣ። በምን بسلطان مبين የሙሐመድን ንግግር ሊያወግዝ በሚችል ግልጽ በሆነ ማስረጃ ይምጣ እስቲ አለ አላህ سبحانه وتعالى። فهمتم? ግልጽ ነው ያ ጀማ። ሊመጡ ይችላሉ ያ ጀማ ይችላሉ እንዴ? የሰው ልጅ ወደ ላይ መውጣት ይችላል እንዴ? አይችልም እኮ። የንግግር ማዳመጥ እኮ ቀረ። በነቢዩላህ ዒሳ ጊዜ ነው የቀረው። ግልጽ ነው። እሱንም የመላይካ ነው የሚቃወሙበት ያለውን ነገር ነው መጥተው የሚናገሩት፣ እሱንም ውሸት ጨምረውበት ማለት ነው። አሁን ቀርቷል። ረሱል ዓለይሂ ሰላቱ ወሰላም ከተላኩ በኋላ እንዲህ አይነት ነገር የለም። ያኛውም የነበረው ለጅኖች ነው፣ ለማን አይደለም? ለሰው ልጆች አይደለም። ና ከዛ ምን አለ? አምለሁል በናቱ ከዚህ ውግዘት ጋር ተመሳሳይ የሆነ ነገር አመጣ። አምለሁል በናቱ ምን አሉ ሙሽሪኮች? ለአላህ መላይኮች ምኑ ናቸው አሉ? ሴት ልጆቹ ናቸው አለ። እሱን ደግሞ አወገዘ። ምን አለ አላህ ሱብሓነሁ ወተዓላ? አምለሁል በናቱ ለሱ ሴቶች አሉለት፣ ወለኩሙል በኑን ለእናንተ ወንድ ሆኖላችሁ። አይን ቢዛዕሚኩም በእናንተ እይታ መሰረት ዱንያ ላይ ሴትን ማግኘት ምንድን ነው? ውርደት ነው አይደለም? ያ ጀማ ውርደት ነው እነሱ በሚያስቡት። ወኢዛ ቡሽረ አሐዱሁም ቢልኡንሳ ظل وجهه مسودا وهو كظيم አለ። ፊቱ ይጠቋቅራል አለ፣ ይናደዳል አለ። يتوارى من القوم ከሰዎች ይርቃል፣ ከከተማ ይጠፋል። ያ ጀማ ሴት ሲወለድ ሴት ተወለደልኝ እንዴት በሰው ፊት እወጣለሁ ብሎ ከተማ ይወጣል። ያንን ለራሱ የሚጠላውን ነገር ለማን አደረጉ? أم له البنات ለፈጣሪያችሁ ለአላህ ሴት ሆኖለት ولكم البنون ለእናንተ ወንድ ይሆንላችኋል አለ። አወገዘ አላህ سبحانه وتعالى የተናገሩትን ንግግር በአጠቃላይ አላህ سبحانه وتعالى አወገዘ ማለት ነው። نعم أم تسألهم ወይስ ትጠይቃቸዋል? يا ሙሐመድ عليه الصلاة والسلام أجرا ምንዳን ትጠይቃቸዋል? ለዛ ነው የሚከራከሩ። ደሞዝ ትጠይቃቸዋል አንተ? فهم እነሱ من مغرم ከእዳ አንተ ለአንተ ከሚከፍሉት እዳ مثقلون ተከብዶ ነው እነሱ፣ ወይም እዳው ከብዶባቸው ነው እነሱ ለአንተ ደሞዝ ለመክፈል ብሎ ያንን የሚቃወሙት ለዛ ነው። بمعنى ይሄ ሙሐመድ የሚለው ትክክል አይደለም ምንል ከሆነ መሰለን ነቢ ሙሐመድ عليه الصلاة والسلام ደሞዝ የሚከፈልላቸው ሰው ነው እንበል። እሱ ነው ያጀማ ደሞዙን የሚከፍሉት ሙሽሪኮች ናቸው እንበል። አንተን የሚቃወሙት ያንን ደሞዝ ለማስቀረት ነው። ገብቷቸዋል አባባሉ። ምክንያቱም ሙሐመድ የሚለውን የሚያወግዙ ከሆኑ በኋላ ከዛ በኋላ የእሱ ተማሪ ስለማይሆኑ ምን ይሆናሉ? ደሞዝ መክፈል ምን ይሆናል? ያ ከብዶባቸው ነው ከአንተ ጋር የሚከራከሩት። فيستدلون به على منازعتك يا محمد عليه الصلاة والسلام። أم تسألهم ትጠይቃቸዋለህ አንተ أجرا ሚንዳን ትጠይቃቸዋለህ። በሚንዳውም ምክንያት فهم እነሱ من مغرم ከዕዳቸው مثقلون የተከበዱ ሆኖ ነው፣ እኔ ከብዶባቸው ነው ዕዳውን መክፈል። ለዛ ነው ያንተን ንግግር የሚያወግዙት ነው እንደ ያ ጀማዓ። ረሱል عليه الصلاة والسلام ከነሱ ሚንዳ ተቀብሎ ያውቃሉ እንደ ያ ጀማዓ? አለ እንደ? ሰደቃ የማይበላ ነብይ እኮ ነው። ከሰው ሰደቃ የማይቀበል ነብይ ነው። ከሰው ምንም ገንዘብ የማይቀበል ነብይ ነው፣ ለአላህ سبحانه وتعالى ዲን ካልሆነ በቀር፣ እሱንም ሙስሊሞችን ነው። ግልጽ ነው ያ ጀማዓ። ያም ራሱ የመጣው ከዛ ወደ መዲና ከተጓዙ በኋላ ነው። وهذا آية مكية። ይሄ ሱራ ምንድን ነው ብለናል? መክያ ነው። ረሱል ሰለም መካ ውስጥ እንዲህ እንዲህ አይነት ነገሮችን የማድረግ ደረጃ ላይ አቅም ላይ አልደረሱም። እራሳቸው ተጨክኖ ነበር። ግልጽ ነው ያ ጀማዓ። እንኳን ከሙሽሪኮች ይቅርና ከሙስሊሞች እንኳን ገንዘብ የማሰባሰብ ደረጃ ላይ አልደረሱም። ሰላት እንኳን ተደብቆ ነበር የሚሰግዱት። አጅርን ነው የጠየካቸው፣ አልጠየካቸውም። ውግዘት ነው ይሄም። أم عندهم الغيب ወይስ እነሱ ዘንድ የሩቅ እውቀት አለ? فهم يكتبون እነሱ የሚጽፉት ምን የሚል፣ ሙሐመድ የሚለውን ብትቃወሙ ይሄን ታገኛላችሁ፣ ጀነት ታገኛላችሁ፣ ወይም ሙሐመድ የሚለውን የምትቃወሙ እንደዚህ እንደዚህ አይነት ነገር ታገኛላችሁ የሚል ከሰው ልጆች የራቀ የሩቅ እውቀት እነሱ ዘንድ አለ። እሱን ጽፎ ነው በሱ አማካይነት አንተን የሚቃወሙት ማለት ነው። ግልጽ ነው አለ እንደ ይሄ እነሱ ጋር የለም። ያ ጀማ ሁሉም አላህ እያቀረበ ያለው ወደ እነሱ የሚመለስ ነው ማለት ነው። በጭራሽ እነዚህን ማስረጃዎች ሊያቀርቡ አይችሉም። ገይብ እሱ ጋር እንደ ያለ ሰው መሰለን መሐመድ የሚለው ውሸት ነው፣ ከሰው የራቀ ማለት ነው። እሱን አትከተሉ የሚል ገይብ አለና እነሱ ጋር فهم يكتبون እነሱ የሚጽፉት እነሱ ዘንድ ያለ ማለት ነው። أم ወይስ እነሱ يريدون ይፈልጋሉ كيدا أي بك كيدا በአንተ ላይ ዘዴን መዘየድ ይፈልጋሉን? ወይስ ይፈልጋል ወይም ደግሞ ኢቅራር አድርገን በመጀመሪያውን መልሰውና እንሄዳለን። بل يريدون በእውነት እነሱ ይፈልጋሉ ማለት ነው። በማን ላይ? በአንተ ላይ يا ሙሐመድ عليه الصلاة والسلام ምንን كيدا ዘዴን መዘየድ ይፈልጋሉ አለ። ረሱልን عليه الصلاة والسلام ለመግደል በጣም ብዙ ጊዜ ነው ጥረት ያደረጉት። أليس كذلك? ወይስ ያንን ይፈልጋሉ ወይም ያንን ይፈልጋሉ ማለት ነው። ቀጥታ አድርገን ና እስቲፍሃሙን ትተን ማለት ነው። فالذين كفروا እነዚያ የካዱት هم እነሱ ራሳቸው المكيدون በተንኮላቸው ወይም በዘዴያቸው ተሸናፊዎች የሆኑት እነሱ ናቸው አለ። አንድም ቀን ረሱል عليه الصلاة والسلام ላይ ዘዴ ዘይዶ አልተሳካላቸውም። በጣም በሚገርም ሁኔታ ነበር ሲሸወዱ የነበሩት ነው። መሰለን ረሱል ሰለም ላይ የተሞከረ በጣም ከባዱ የግድያ ሙከራ ረሱል ሰለም ሂጅራ ሊያደርጉ ባሰቡበት ጊዜ ነው። ረሱል ሰለም ቤት ውስጥ በተኙበት ሁኔታ አባጃህል ከ12 ጎሳዎች 12 ወጣቶችን ሰበሰበ። አንድን ሰው እንዲገለው ካደረግን አለ የሙሐመድ ዘር መጥቶ ያጠቃናል። ስለዚህ መካ ውስጥ ካሉ ዘሮች ሰዎችን፣ ወጣቶችን፣ ጡንቻ ያላቸውን ኃይል ያላቸውን ወጣቶች እናሰባስብና ከዛ ሰይፋቸውን መርዝ ቀብተን አለ ለአንድ ወር ያክል መርዝ ተቀባ የዛን ሰይፍ የ12ቱም ወጣቶች ሰይፍ። ከዛ በኋላ فنضربه ضربة واحدة አንድ ጊዜ ሙሐመድን 12ቱ ወጣቶች ይመቱታል። ከዛ በኋላ فيتفرق دمه في القبائل ያሉ የሙሐመድ ደም በጎሳዎች መካከል ይሰራጫል። እንበቀል ብሉ እንኳን ይከብዳቸዋል። ከ12 ጎሳ ጋር መጣላት ይከብዳቸዋል። ገብቷቸዋል ያ ጀማ። ለመበቀል እንኳን እንዳይመች አድርጎ ዘየዱ። ዘዴ ነው ይሄ፣ አባጃህል ያወጣው ዘዴ ነው ይሄ። ኢብሊስም የተገረመበት ዘዴ ነው ነበር ስብሰባው ላይ ግልጽ ነው። ሱራቀተ ብነ ማሊክ ነው ማን ነው የሆነ ሰው መስሎ ኢብሊስ ነበር። ግልጽ ነው ያ ጀማ። እዛ ቦታ ላይ ይህንን ንግግር ኢብሊስ ደግፎት አጸደቀ ከነሱ ጋር ሰው መስሎ። አባጃህል هذا هو الرأي አላሉ ሸይጣን ኢብሊስ ይሄ ነው አስተያየት ማለት አለ። ከዛ ረሱልን عليه الصلاة والسلام ሊገሉ እነዚህ 12ቱ ወጣቶች ተሰብስበው በረሱል ሰለም ቤት ዙሪያ ቆሙ። እሳቸው ሲወጡ ምን ሊያደርጉ ነው? 12ቱ ሊመቷቸው ነው። ረሱል عليه الصلاة والسلام አንድ አይሁዲ ነው የሆነ እምነት ላይ የነበረ ሰው ተራራ ላይ ሆኖ ይመለከታቸዋል። በዛ ሌሊት ነው የሚከሰተውን ክስተት እሱ ነው የሚዘግበው። ረሱል عليه الصلاة والسلام ሲወጡ 12ቱም ተኝተዋል። ሁሉም ተኝተዋል።
እንቅልፍ በፈለግበት ሰዓት አይደለም የሚመጣው። አላህ ሲያስተኛ ነው የምተኛው። يا أخي ግልጽ ነው። አንዳንዱ ክኒን ውጦ እንኳን መተኛት ያቅተዋል። أليس كذلك ነው እኮ። አላህ ተኛ ካላለ አተኛም። ተኛ ሲል ደግሞ ትተኛለህ። የፈለገ ዝግጅት ቢኖር፣ የፈለገ ስፕሪስ እና ቡና ብትጠጣ ትተኛለህ። ግልጽ ነው። እነዚህ ሰዎች ተኙ። ረሱል ሰለም አፈር አፈሱና 12ቱም ሰዎች ጭንቅላት ላይ ጨምሮ አልፎ ሄዱ። خلاص فالذين كفروا هم المكيدون። ሲነሱ ፀሐይ ነው የቀሰቀሳቸው። ፀሐይ ፊታቸው ላይ የሚወጣው ፀሐይ ከእንቅልፍ ቀሰቀሳቸው። ተነስቶ ሙሐመድን እንገላለን ብሎ ሲገቡ እሳቸው ቦታ ላይ ተኛው ማን ነው? ዓሊይ ብን አቢ ጣሊብ رضي الله عنه። فالذين كفروا እነዛ የካዱት አለ هم المكيدون أي هم المغلوبون بكيدهم በራሳቸው ዘዴ የሚሸነፉት እነሱ ራሳቸው ናቸው አለ አላህ سبحانه وتعالى። በዚህ አይነት መልኩ በተግባር አሳየን አላህ سبحانه። ዛሬም እንደዛ ነው يا جماعة። የአላህን ዲን ላጥፋ የሚለውን አላህ ጭንቅላቱን ይይዛል። የአላህን ዲን ላጥፋ የሚለውን አላህ እግሩን ይይዛል። ግልጽ ነው። እዚህ እኛ አካባቢ የተከሰተ አንድ ነገር ባለው 2004 2005 አካባቢ የነበረውን ነገር ታውቃላችሁ። አንድ ዓሊም ሊያዙ ሲፈለጉ ያመልጣሉ። ግልጽ ነው። ወጡ፣ በቃ አመለጡ። ሊታሰሩ ነበር። እዛን ጊዜ ሊይዛቸው ሲያፈላልግ የነበረው የደህንነት ኃላፊ እግሩን እንደዚህ መሬት እየመታ አገኘሃለሁ አለ። ወላሂ 3 ቀን አላደረም፣ እግሩ ትል ነው የወጣበት። ትል ሁለቱ እግሩ አልቆ ነው የሞተው። ሰውዬ ሙስሊም ነው። በአላህ ዲን ላይ የሚዘይዱ ሰዎች هم المكيدون እነሱ ናቸው በራሳቸው ዘዴ የሚሸነፉት። ግልጽ ነው يا جماعة። هذا سنة الله الخالدة። ሙስሊሞች ትዕግስት ብቻ ነው የሚጠበቅባቸው። ዛሬ ዱንያ ላይ ዲንን እናጥፋ ብሎ የሚንቀሳቀሱ ሰዎች በአጠቃላይ ራሳቸው ሲጠፉ ወይም ወደ እምነቱ ሲመጡ ትመለከታላችሁ። እስልምና በዛ ምክንያት ሲያድግ እንጂ ሲወድቅ ታይቶ አይታወቅም። ና أم لهم إله ከዛ ኡሉህያን ደግሞ ያወገዙበትን ደግሞ ተቃወመ አላህ። ሩቡብያ ነው እስካሁን ያለው፣ ግልጽ ነው። أم لهم ወይስ ለእነሱ አለላቸው إله አምላክ አለላቸው غير الله ከአላህ ውጭ የሆነ አምላክ ለነሱ አለላቸው። አምላክ የለንም አንተ የምታመልከውን አናመልክም ሲሉ ለነሱ ሌላ አምላክ አለላቸው። سبحان الله አላህ ጥራት ይገባው። عما يشركون به أي عما يشركون أي به ማለት ነው። ግልጽ ነው። በሱ ከሚያጋሩት ነገር አላህ ጥራት ይገባው። ከአላህ ጋር የሚጋሩ ድንጋዮች አሉ። አላህ ከዚህ ጥራት ይገባው። ከአላህ ጋር የሚመለክ የከሌ የሚባል ሰው አለ። አላህ ከዚህ ጥራት ይገባው። የአላህ ልጅ የከሌ የሚባል አለ። አላህ ከዚህ ጥራት ይገባው። ዑዘይሩን ኢብኑላህ፣ አልመሲሑ ኢብኑላህ እያሉ ሚና አልመላኢከቱ በናቱላህ እያሉ በአላህ ላይ ከሚያጋሩት ማጋራት አላህ سبحانه وتعالى ጥራት ይገባው። وإن يروا ከዛ እልሃቸው ጥጉ ምን እንደሆነ ደግሞ ተናገረ። فقال ምን አለ? وإن يروا እነዚህ ሰዎች ቢመለከቱ አለ كسفا ቁራጭን ቢመለከቱ من السماء ከሰማይ የሆነን ቁራጭ ቢመለከቱ ساقطا እራሳቸው ላይ ሲወድቅ ቢመለከቱ አለ ሰማይ ተበጣጥሶ ወይም ተሰባብሮ በእነሱ ላይ ሲወድቅ ቢመለከቱ አለ ከእልሃቸው የተነሳ አለ يقولوا ይላሉ አለ። ምን ይላሉ አለ? ያንን የሚወድቀውን ሰማይ ምን ይላሉ? سحاب ደመና ነው ይላሉ አለ። شوف هذا سحاب ይላሉ። ይህ ዳመና ነው ይላሉ። ምን አይነት ዳመና? مركوم የተደራረበ ዳመና ነው ይላሉ። ወፍራም ዳመና ዝናብ ይዞልን የመጣ ነው ይላሉ። ምን ሲወድቅባቸው ቢመለከቱ እንኳን በኒ እስራኤሎችን አላያችሁም እንደ ጀማ? በኒ እስራኤሎችን አላህ ተራራ እኮ ነው አንስቶ እነሱ ላይ እንደዚህ ያሳየ። ተራራን አምጥቶ ታምናላችሁ አታምኑም? እናምናለን አሉ። እንደዚህ አይቶ ከዛ ተራራው ተመልሶ ቦታ ላይ ሲቀመጥ ክደናል አሉ። እልህ ነው። وإن يروا ቢመለከቱ كسفا ቁራጭን من السماء ከሰማይ የሆነን ቁራጭ ቢመለከቱ ساقطا ሲወድቅ ቢመለከቱ አለ يقولوا ይላሉ سحاب ዳመና ነው ይላሉ። مركوم أي متراكم غليظ ወፍራም የሆነ የተደራረበ ዝናብ ይዞ የመጣ ያለ ዳመና ነው ይላሉ አለ። ወይንም ደግሞ من የሚለውን አይ بعضية የሚለውን ትተን ከሰማይ direction ኑን ለመግለጽ ይሆናል። ከሰማይ የሚወድቅባቸው የሆነ ነገር ቢመለከቱ ማለት ነው። ግልጽ ነው ያጀማ። ሰማይ ተሰባብሮ ሳይሆን ሌላ ከሰማይ የሚወድቅባቸው ነገር፣ ከላይ ወደ ታች የሚወድቅባቸው ነገር ቢመለከቱ ምን ይላሉ አለ? يقولوا ይላሉ፣ سحاب مركوم የተደራረበ ዳመና ነው ይላሉ አለ። እልሃቸው ይሄን አክል ነው ያጀማ። ሙሽሪኮች ይሄን አክል ነው እልሃቸው። አይቀበሉም፣ አይሰሙህም፣ ማስረጃ መስማት አይፈልጉም። እልህ ተመልከቱ ኩፋሮችን፣ logical የሆነ ነገር እየነገርካቸው አይሰሙህም። ና فذرهم። ስለዚህ ሙሐመድ عليه الصلاة والسلام ምን ላድርግ ካልክ መሲሕያ ናት፣ ግልጽ ነው። እነሱ እልሃቸው ይሄን መሆኑን ካወቅና ምን ላድርግ የምትል ከሆነ ذرهم يا محمد ተዋቸው፣ حتى يلاقوا እስኪገናኙ ድረስ፣ ምንን? يومهم ቀናቸውን እስኪገናኙ ድረስ፣ الذي ያኛውን ቀናቸውን፣ فيه በሱ ውስጥ يصعقون የሚጠፉበትን ቀናቸውን እስኪገናኙ ድረስ ተዋቸው። يصعقون يموتون እስኪሞቱ ድረስ ማለት ነው። የሚሞቱበትን ቀን እስኪያገኙ ድረስ ተዋቸው። ወይም ደግሞ يهلكون የሚጠፉበትን ቀን እስኪገናኙ ድረስ ተዋቸው። በቃ ነገርካቸው፣ ማስረጃ መጣ። ምን ነው ማድረግ የምችለው? ምንም ማድረግ አችልም። ذرهم በቃ ተዋቸው። ና يوم هذا بدل من يومهم ከሚለው በደል ነው። ግልጽ ነው። كأنه قال فذرهم حتى يلاقوا يوم لا يغني ማለት ነው። يومهم በሚለው በደል ይሆናል ካልን እዛ ቦታ ላይ መተካት ማለት ነው። ምን ማዕና ምን ይሆናል? እስኪገናኙ ድረስ ተዋቸው አለ። መቼን? يوم ቀንን፣ لا يغني የማያብቃቃበትን ቀን፣ عنهم ከነሱ፣ كيدهم ዱንያ ላይ ሲዘይዱት የነበረው ዘዴያቸው እነሱን ምንም የማይጠቅምበትን ቀን እስኪያገኙ ድረስ ተዋቸው። شيئا ምንም ነገር፣ ولا هم እነሱ አልሆኑም በዛን ቀን፣ ينصرون የሚረዱ አልሆኑም ማለት። አላህ ፊት ለፊት ሰው ሞቶ ከቀረበ ዘዴ ይጠቅመዋል? እንደ ጀማ ልደበቅል ቢጠቅመው ይጠቅመዋል? ዱንያ ላይ እኮ ምናልባት ትንሽም ዱንያዊ ጥቅምም ብትሆን ልጠቅም ትችላለች። لكن بعد الممات بعد الهلاك ሰው ከሞተ በኋላ፣ ሰው ከጠፋ በኋላ والله لا ينفعه كيد። ዱንያ ላይ በጣም brilliant የሚባል ሰው ዘዴ ቢዘይድ አኺራ ላይ አይጠቅምም። በየትኛውም direction መሸወድ አይቻልም። ዱንያ ላይ ራሱ ሽወዳ ሳይሆን የሽወዳ መሳይ ነገር ነው እንጂ የሚሰራ አላህ አይሸወድም። ይሸወዳል እንዴ አላህ? يخادعون الله وهو خادعهم ማለት አላህን ይሸውዳሉ ማለት አይደለም። يفعلون به عمل المخادع ማለት ነው። የሚያታልል ሰው የሆነን ወንድሙን የሚያታልል ወይም ጓደኛውን የሚያታልል ሰው ስራ በአላህ ላይ መስራት ይፈልጋሉ ነው። አላህ ደግሞ መልሶ ያታልላቸዋል። ና በዛ መልኩ አያስኬድም ቅያማ። وإن للذين ظلموا ከዛ የሚገባቸውን ነገር ደግሞ ነገረ። ምን አለ? وإن للذين ለነዚያ ظلموا በደልን ለሰሩት አለ عذابا ቅጣት አለላቸው። دون ذلك أي غير ما لاقوه ካገኙት ውጭ አዛብ አለ። ወይም دون ذلك ከዚያ ወዲህ፣ دون ذلك ከዛኛው ወዲህ፣ ከዚህ የትኛው ወዲህ ማለት አኺራ ላይ ጥፋትን ከሚያገኙት ወይም በሚሞቱበት ጊዜ ከሚያገኙት ጥፋት ወይም ቅጣት ውጭ ከሱ ወዲህ የሚያገኙት ቅጣት አለ። ያ ቅጣት ምንድን ነው ከተባለ አልቀትል ግድያ ደርሶባቸዋል። በድር ላይ ረሱል ሰለምን እንደዚህ ሲያሰቃዩ የነበሩ አብዛኛው ለምሳሌ ሰባት ሰዎች ላይ ረሱል ሰለም ዱዓ አድርጎ ነበር። ሰባቱም በድር ጦርነት ላይ ተገድለዋል። أليس كذلك ነው። እና አባ ጃህል እኮ የት ነው የተገደሉት? በድር ጦርነት ላይ ነው የተገደሉት። وإن للذين ظلموا ለነዛ ለበደለኞች አለ عذابا ቅጣት አለ دون ذلك غير ما يلاقونه في الآخرة አኺራ ላይ ከሚያገኙት ወዲህ ቅጣት አለላቸው። ولكن ነገር ግን أكثرهم لا يعلمون አብዛኞቻቸው لا يعلمون አያውቁም ማለት። ولكن أكثرهم لا يعلمون አብዛኞቻቸው ነገር ግን አያውቁም ማለት። ይሄ ማስጠንቀቂያ እንደሆነ አያውቁም። ግልጽ ነው ያጀማ። ዛሬም ዱንያ ላይ ያሉት አያውቁም። በነገራችን ላይ የአባ ጃህል ታሪክ ሲወራላቸው ይሄ ቁርአን አያት ሲነበብላቸው አንመለስም ሲሉ አያውቁም እነዚህ ሰዎች። ግልጽ ነው ያጀማ። ይሄ ነገር ማስጠንቀቂያ እንደሆነ አይገነዘቡም ነው እነዚህ ሰዎች ሸይጣን ስለሚያታልላቸው። ከዛ ረሱልን ዓለይሂ ሰላቱ ወሰላም ምን ማድረግ እንዳለባቸው ደግሞ ተናገረ። ወስቢር ታገስ፣ ሊሑክሚ ረቢከ ለጌታህ ትእዛዝ ታገሳል።
የአላህን ሱብሓነሁ ወተዓላ ትእዛዝ ማስፈጸም ትዕግስት ይፈልጋል። ትዕግስት ሶስት አይነት ነው። አለይስ ከዛሊክ ነው አይደለም? ነዓም፣ አላህ የሚወስንብህ ውሳኔ ላይ መታገስ አለ። አላህ የሚያዝህ ትእዛዝ ላይ መታገስ አለ። አላህ ከሚከለክልህ ክልከላ ላይ መታገስ አለ። ግልጽ ነው አይደለም? ሶስቱንም ያጠቃልላል። ወስቢር ታገስ፣ ሊሑክሚ ረቢከ ለጌታህ ፍርድ ታገስ። ፈኢነከ አትፍራ ደግሞ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ ፈኢነከ አንተ ቢአዕዩኒና በአይናችን ጥበቃ ስር ነው ያለሁ። ባለፈው መውዱዕ ስናወራ ሙሐመድ ማን ነው ጠባቂው ብለን ነበር። ሙሐመድ አላህ ጠባቂው መሆኑን ይነግረናል ይሄ ሱራ። ይኸው ነገረን። ግልጽ ነው። ፈኢነከ አንተ ያ ሙሐመድ ቢአዕዩኒና በእይታችን ስር ነው ያለሁ። ግልጽ ነው ያ ጀማዓ፣ በእኛ ጥበቃ ስር ነው ያለነው። ቢመርአ ወመንዘሪና ማለት ወመንዘሪ ሚና በእኛው እይታ ስር ነው ያለው። ጉዳት የሚደርስብህ ምንም ነገር የለም። ወሰቢሕ አጥራ ቢሐምድ ረቢከ የጌታህን ምስጋና ሒነ ተቁሙ ሚነ ለይል፣ ሚነ ለይል ማለት ነው። ሒነ ተቁሙ በምትቆምበት ጊዜ፣ በሌሊቱ ክፍለ ጊዜ ተነስተ በምትቆምበት ጊዜ የጌታህን ምስጋና አጥራ። ምን ማለት ነው? ሱብሓነከ አላሁመ ወቢሐምዲከ በል። ግልጽ ነው ያ ጀማዓ። ሰቢሕ ቢሐምድ ረቢከ ሱብሓነከ አላሁመ ወቢሐምዲከ አስተግፊሩከ ወአቱቡ ኢለይከ እያልክ ዱዓ አድርግ። ግልጽ ነው አይደለም? ሌሊት በምትቆምበት ጊዜ ወሚነ ለይል ከሌሊትም ፈሰቢሕሁ የቅድሙ አጠቃላይ እንደሆነ ያሳያል። ሂነ ተቁሙ ሊሰላት ይሆናል። ግልጽ ነው አይደለም? ለሰላት በምትቆምበት ጊዜ ወሚነ ለይል ከሌሊትም ክፍለ ጊዜ ፈሰቢሕሁ እሱን አጥራው አለ። ጌታህን አጥራው በሌሊቱ ክፍለ ጊዜ። ወኢድባር ኑጁም አይ ወቅተ ኢድባር ኑጁም ከዋክብቶች በሚሸሹበት ወይም በሚዞሩበትም ጊዜ ጌታህን አጥራው። ወቅተ ሰሑር ማለት ነው። ከዋክብት እየጠፋ ይመጣል ሲነጋ። ወሚነ ለይል በሌሊቱ ክፍለ ጊዜ ነው። ግልጽ ነው ያ ጀማዓ። ወኢድባር ኑጁም ከዋክብቶች በሚዞሩበት ጊዜ፣ በሚጠፉበት ጊዜ ቀን ላይ ከዋክብት አይታይም፣ ምክንያቱም የፀሐይ ብርሃን ይሸፍናልና። ፈሂምቱም? ስለዚህ በዛም ጊዜ በጠዋቱም ክፍለ ጊዜ ጌታህን አጥራ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ይሄ አሁን የመጡት ሁለቱ አየቶች ምን ያስተምሩናል ካላችሁ በዳዕዋ ስራ ላይ በደንብ አስተውሉ ያ ጀማዓ። በዳዕዋ ስራ ላይ አንድ ሰው ጭንቀት፣ ዓዛብ፣ ቅጣት፣ ስድብ፣ የተለያዩ ነገሮች ሲደርሱበት ትልቁ መፍትሄ በዛ ላይ ትዕግስት ነው። ከዛም በኋላ ዒባዳ ነው። ፈሂምቱም? ከዒባዳ ከራቀ በዳዕዋ ስራ ላይ ትዕግስት አይኖረውም። ሰው ትዕግስት ከሌለው የዳዕዋን ስራ መቀጠል አይችልም። ሰላት የማይሰግድ ከሆነ፣ በተለይ ሌሊት የማይሰግድ ከሆነ ዳዕዋው ላይ በጣም ይሰናከላል ሰውዬው። አላህ ረሱልን ዓለይሂ ሰላቱ ወሰላም ተርቢያ እያሳደጋቸው ነው። የተለያዩ መሰናክሎችን እንዴት መጋፈጥ እንዳለባቸው እየነገራቸው ነው። መሰናክልን ከምትጋፈጥበት መሳሪያ መካከል አንዱ ትዕግስት ነው። ታገስ። ግልጽ ነው አይደለም? ሁለተኛ ዒባዳ ነው። ግልጽ ነው ያ ጀማዓ። አምልክ ጌታህን፣ ሰላትህን ስገድ። ወስተዒኑ ቢሰብሪ ወሰላ። እዚህ ጋር የተነገረው ተመሳሳይ ነው። በሰብርና በሰላት ታገዙ አለ አላህ ሱብሓነሁ ወተዓላ። እኛም ከዚህ ይሄንን እንወስዳለን ማለት ነው። አንድ ሰው ዳዕዋ አድርገህለት አልቀበልህም ሲል ሲሰድብህ መሰለን ጴንጤ ጋር ስትከራከር፣ atheist ጋር ስትከራከር ይሰድባል። ምን ያስፈልጋል? አንተ ሰብር ያስፈልጋል። ያንተ ንግግር ደግሞ ቀልብ ውስጥ እንዲገባ አንተ ጥሩ ሰው መሆን አለብህ። ከጀርባ ግልጽ ነው አይደለም? ጥሩ ስራ መስራት አለብህ። የተስተካከለ ሰው መሆን አለብህ። ያለበለዚያ ያንተን ንግግር ሰው አይሰማም። ግልጽ ነው። ምክንያቱም ዳዕዋ በሁለት መልኩ fail ያደርጋል ይላሉ ዑለማዎች። አንደኛው إما أن يكون المشكلة في الداعي፣ ወይ ዳዕዋ የሚያደርገው ሰውዬ ውስጥ ችግር ይኖራል፣ የሚናገረውን ነገር ተግባራዊ አያደርግም። ወይም ደግሞ ሰሚው ችግር ይኖርበታል። ከዚህ ሁለቱ ውጭ አይሆንም። ግልጽ ነው ያ ጀማ። ሌሎቹ ያው መንሃጅ ምናምን የሚባሉት ከሁለቱ ውስጥ ነው የሚገባው። መንሃጅን ተጠቅሞ ዳዕዋ የሚያደርገው ዳዒ ስለሆነ ወይም በዳዒው ችግር ውስጥ ይገባል ማለት ነው። ፈህምቱም? ስለዚህ እንደዚህ አይነት ነገሮችን መጠበቅ፣ በአምልኮ ራሳችንን ማጠናከር ያስፈልጋል። ሰላታችንን ማናስተካክል ከሆነ፣ ኢባዳችንን ማናስተካክል ከሆነ ወላሂ ዳዕዋ የምናደርገው ዳዕዋ ሰዎች ደርስ ዘንድ በምንፈልገው መልኩ አይደርስም። ራሳችን ዒባዳ ላይ ጠንካራ የምንሆን ከሆነ የሰው ልብ ውስጥ የምንናገረው ነገር ይገባል ማለት ነው። ይሄ ነው እንግዲህ ይህን ሱራ በተመለከተ አላህ ሱብሓነሁ ወተዓላ ብዙ የሆኑ ምክሮችን ለኛ መክሮ የነገረን ማለት ነው። ፈህምቱም ያ ጀማ? ግልጽ ነው አይደለም?
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.